ጤና ይስጥልኝ፣ እንዴት ናችሁ? አስባችሁ ታውቃላችሁ? እስኪ ንገሩኝ። ለምንድን ነው ድሃ የሆንኩት? ማን ነው በእኔ ድህነት ተጠያቂ የሚለው? ለእኔ ድህነት ተጠያቂ ሚስቴ ናት። እሷ ናት ብኩን ያደረገችኝ። አንድ ቀን ትርፍ የለው፣ ሁን ጊዜ የከሰረ አሳብ ያላት ይቺ የብር አሲድ የሆነች ሴት።
ይቺ ምን ሚስት ናት? Mistake እንጂ ታላቋ ሚስቴኬ አትላትም። ለእኔ ድህነት ተጠያቂ የዘር ውርስ ነው። ቅድመ አያቴ አያቴን ረገመው፣ አያቴ አባቴን ረገመው፣ አባቴ እኔን ረገመኝ። እርጉም ዘር ስለሆንን ድሆች ነን። ያደለው gender transfer ያደርጋል። እናንተ ድህነትን ትቀባበሉታላችሁ። ኦሎምፒክ ላይ እራሱ እንደናንተ ዱላ አልተቀባበሉም። ለእኔ ድህነት ተጠያቂው ራሴ ነኝ። አዎ፣ ብዙ ሰዎች ሀብታም ለመሆን ሲሯሯጡ እኔ ድሃ ለመሆን ሞከርኩ እና ተሳካልኝ።
ሚገርም ነው። የአንተ ስኬት ደግሞ ልዩ ነው። የአልበርት አንስታይን specific relativity theory እንደተባለ የአንተ ደግሞ specific unique theory ይባላል። ማንም በቀላሉ አይረዳውም። ለእኔ ድህነት ተጠያቂዎች ቤተሰቦቼ ናቸው። ቢል ጌትስ እንዳለው አንድ ሰው ድሃ ሆኖ ከተወለደ ጥፋተኛው እሱ ሳይሆን ቤተሰቦቹ ናቸው። ቤተሰቦቼ ደግሞ ሀብታም ሆነው ሊወልዱኝ ይገባ ነበር።
የአንተ አሪፍ ነው። የሞተ ሰው ምንም ስለማያስቸግር በድህነት ቀጥልበት። እኔ ድሃ የሆንኩት የ motivation ወሬ ሰምቼ ነው። እንደ ሀብታም act አድርግ አሉኝ። እኔም እንደ ሀብታም act ሳደርግ የሰው መኪና የራሴ መስሎኝ ገባሁበት። መኪና ውስጥ ተገኘው እና ሌባ ተብዬ 5 ዓመት ተፈረደብኝ። በዛው ድሃ ሆኖ ቀረሁ።
አንተ act ያደረግከው እንዳያተረፈ ነጋዴ ሳይሆን እንዳያበደ ነው። እኔም ልክ እንደ አንተ motivation ሰምቼ ነው። ገንዘብን ከ universe ላይ ሳበው አሉኝ። Universe እንዳለ የለም። ያው መሬት ስባኝ ይሄው ድሃ ሆኛለሁ።
ብረት መሰልህ እንዴ በማግኔት ምስበው? አንተ ዝገት ነው የሳብከው። ለእኔ ድህነት ተጠያቂ ፓስተሩ ነው። ገንዘብህን ዝራው ከዛ እጥፍ ታጭዳለህ አለኝ።
ዘራውት ወፍ የለም።
ዝራው ያለህ እኮ ለም መሬት ላይ ነው እንጂ ለምለም ዳሌ ላይ አይደለም። ሁሌ ስለምትኮተኩተው እንዴት ይብቃል? ክፉ የዘራው መልካም ያጭደዋል ሲባል አልሰማክም። የእኔ ድህነት ተጠያቂ ጓደኞቼ ናቸው። ኪሴ በገባው ቁጥር ያለቅሳሉ። ኪሴ ውስጥ ሽንኩርት ነው እንዴ ያለው?
አይ፣ ኪስ ውስጥ ሽንኩርት ሳይሆን ያለው አይን ውስጥ ሽንጥ እና ቁርጥ ነው። አንድ ላይ ነው ሽንኩርት የሆነብክ።
የሁላችሁንም የድህነት ምክንያት ሰምቻለሁ። ሁሉም ሰው የራሱ የድህነት ንድፈ ሐሳብ አለው። ሁላችሁም ሀብታም እንድትሆኑ ተከፍሎላችኋል። አዎ፣ ክርስቶስ በመስቀል ላይ ለድህነት፣ ለኃጢአትና ለበሽታ ከፍሎላችኋል። ሁለተኛ ቆሮንቶስ 8:9 ላይ በድህነቱ እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። እናንተ ማድረግ ያለባችሁ የተከፈለላችሁን አምኖ መቀበል ብቻ ነው። Universe ሳይሆን እምነታችሁ ይሰጣችኋል። ማቴዎስ 21:22 አምናችሁ ብትጸልዩ የለመናችሁትን ሁሉ ትቀበላላችሁ ይላል። ስለዚህ በፈጣሪ ተስፋ አድርጉ፣ በእውነትና በእምነት ተስፋ አድርጉ። አንተስ ለምንድን ነው ድሃ የሆንከው? ከታች በ comment ንገረኝ። ቪዲዮን ከወደዳችሁት like አድርጉት።